ድሬቲዩብ ሚዲያ በጥቅምት 6 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። 60 ሺህ የሚጠጋ ብር ወድቆ ያገኙ የጽዳት ሰራተኞች ገንዘቡን ለፖሊስ አስረከቡ። በደሴ ከተማ 60 ሺህ የሚጠጋ ብር ወድቆ ያገኙ የጽዳት ሰራተኞች ገንዘቡን ለፖሊስ በማስረከብ ለባለቤቱ እንዲመለስ አድርገዋል። በከተማው ሁለተኛ ፖሊስ ጣቢያ የቄራ አካባቢ ማህበረሰብ አቀፍ የፖሊስ አገልግሎት ኦፊሰር ኮንስታብል ስንሻው ጋሹ ለኢዜአ እንዳስታወቁት ገንዘቡን ያገኙት በመንገድ ጽዳት ስራ የተሰማሩ ሶስት ሴቶች ናቸው። በንግድ ስራ የተሰማሩት አቶ ሰይድ ሁሴን 59,950 ብር በአነስተኛ ሻንጣ ይዘው ባንክ ለማስገባት እየሄዱ እያለ የተሳፈሩበት ባጃጅ በር በመከፈቱ ገንዘብ የያዘው ቦርሳ ሳያዩት ሊወድቅ ችሏል። በአካባቢው የመንገድ ላይ ጽዳት ሲያካሂዱ የነበሩት እነዚህ ሴቶች ወድቆ ያገኙትን ቦርሳ በውስጡ ገንዘብ እንዳለው በማረጋገጥ በአቅራቢያቸው ለሚገኝ ፖሊስ አስረክበዋል። የጽዳት ሰራተኞቹን ድርጊት ያደነቁት ኮንስታብል ስንሻው ድርጊቱ የማህበረሰብ አቀፍ ፖሊስ ትምህርት ያስገኘው ውጤት መሆኑን ገልጸዋል። ገንዘቡን ካገኙት መካከል ወይዘሮ አልማዝ ሲሳይ የወደቀ አንስቶ ለሚመለከተው ማስረከብ አዲስ ተግባራቸው እንዳልሆነ ጠቁመዋል። ከዚህ በፊትም በጽዳት ስራ በተሰማሩበት ወድቆ ያገኙትን ንብረት ለፖሊስ በማስረከብ ለባለቤቱ እንዲመለስ ማድረጋቸውን አስታውሰዋል። ሰርቶ ማግኘት እየተቻለ ያልደከሙበትን የሰው ሀብት ለራስ መውሰድ በሃይማኖትም ተቀባይነት እንደሌለው አስታውቀዋል። ታማኝነት ከኢኮኖሚ ደረጃ ጋር አይገናኝም ያሉት ደግሞ ገንዘባቸውን ከፖሊስ የተረከቡት አቶ ሰይድ ሁሴን ናቸው። በዝቅተኛ ገቢ የሚተዳደሩ የጽዳት ሰራተኞች ያደረጉት አርአያነት ያለው ተግባር ለቤተሰቦቻችን፣ ለአካባቢያችንና ለሀገራችን ታማኝ እንድንሆን የሚያስተምር ነው ብለዋል ሲል የዘገበው ኢዜአ ነው።